ሚስጥርህን ለነገረኛ ሹክ አትበለው፣ እሱ ዘንድ አታስቀምጥ። يبوح به ማለት يعلن به ማለት ነው። የሚያውጀው አንተ ጓደኛዬ ነው ብለህ ምስጢር ነገርከው፣ እሱ ደግሞ መንደር ለመንደር አወራብህ። ለዚህ ሰው ለምን ታወራለህ? وإني حين أعجز حمل سري የኢብኑ ጀሪር አባባል ነበረች። ሚስጥሬን መሸከም ካልቻልኩኝ فأنا الظلوم ይላሉ። ራሴን የበደልኩት እኔ ነኝ። ስለዚህ ሰው ምስጢር ولذلك جاء في الحديث وهو صحيح الألباني صححه يقول النبي صلى الله عليه وسلم استعينوا على قضاء حوائجكم بالكتمان ጉዳያችሁን ለመፈጸም በመደበቅ ታገዙ። ሁሉ ነገር ለሁሉ ሰው አይወራም። ለሁሉ መነገር ያለበት አሕካም ዲን ብቻ ነው። ሐታ እሱ እኮ በአቅሙ ነው። حدثوا الناس على قدر عقولهم ይላል አይደል? አቅሙ የማይችለውን ከነገርከው ሰበብ ሸክም ሊሆንበት ይችላል። ለዚህ ነው ደረጃ ጠብቆ የሚያስተምሩት። ፈሚስጥርን ለማንም ሰው መንገር የለብህም ነው። ነቢያችን ሰለላሁ ዐለይሂ ወሰለም እኮ የሚስጥር ሷሒቦች ነበሯቸው። እነ ሑዘይፋ ብኑ ልየማን የሙናፊቆች list እሱ ዘንድ ነበር ያለው። ዑመር እንኳ እሱን ነበር የሚጠይቁት። ዑመርን የሚያህል أقرب الناس إلى رسول الله صلى الله عليه وسلم። ለዚህ ጉዳይ ግን ሑዘይፋ ነው የተመረጠው። هل في عمالي أحد من المنافقين፣ እኔ የሾምኳቸው ውስጥ ሙናፊቅ አለ ወይ ብሎ ጠየቁት ሑዘይፋን። አንድ ሰው ብቻ ነው አላቸው። ያውቃቸዋልና ማለት ነው። ማን ነው ብሎ አልጠየቁም። ፈተሽ አረጉና ውለው ሳያድሩ አነሱት። ዑመር ሙልሃም ናቸውና ማለት ነው። ከስልጣኑ ላይ አነሱት። በጣም ብስለት ስላላቸው ዝም ብሎ ዝርክርኮች አይደሉም እነኚህ ሰዎች። እና ማን ነው አነስ ብን ማሊክ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ለሆነ ጉዳይ ይልኩትና እናቱ እየጠበቀችው ይዘገያል። በኋላ ሲመጣ أين كنت يا بني አለችው። የት ነበርክ ስትለው قال بعثني رسول الله صلى الله عليه وسلم في حاجة፣ የአላህ መልእክተኛ ለሆነ ጉዳይ ልከውኝ ነው አላቸው። وما حاجته አለች። فضول الكلام ነው ይሄ እንግዲህ ትርፍ ነው። ምንድነው ጉዳያቸው አለችው። إنها سر አላት ለእናቱ። ይሄ ተርቢያ ያስፈልጋል። አንዳንድ እናቶች ልጆቻቸውን ምን አለ አባትህ ወይም ደግሞ አባቶች የሚስቶችን ምስጢር በልጆቻቸው ልጆች መባለግ መሆኑን ይዘነጉታል። ሰላይ አድርጎ መጠቀም። إنها سر ሲላት لا تخبرن سر رسول الله صلى الله عليه وسلم أحدا፣ የነብዩ ምስጢርማ ለማንም አትንገር አለችው። ተነባሃት። ይሄ ነው ትክክለኛ ተርቢያ። ስለዚህ ምስጢርን ለማንም ሰው አትንገር። من أطلعوه على سر فباح به لم يطلعوه على الأسرار ما عاش። ነቢዩላህ ዩሱፍ እኮ عليه السلام ነቢዩላህ ያዕቁብ ናቸው እንጂ መናም አየሁ ብለው ለአባታቸው ሲነግሩ لا تقصص رؤياك على إخوتك፣ ያየኸውን ለወንድሞችህ እንዳትነግር፣ فيكيدوا لك كيدا፣ ጠላት ከየት እንደሚነሳ አታውቅም፣ መደበቅ ያለብህ ደብቅ እያለ ያለው ለወንድሞችህ ያየኸውን አትንገር፣ በአንተ ላይ ተንኮል ሊያቅዱ ይችላል። إن الشيطان للإنسان عدو مبين። ወንድሜ የገዛ ወንድሜ አትበል። አይ ሸይጣን እኮ አለ እዚህ መካከል ወንድምህን በጠላትነት ሊያሰልፍ የሚሰራ ሌላ ጠላት አለ። ስለዚህ ማውራት የሌለብህን አታውራ አለና ምሳሌ ሲሰጥ فما رعى غنما في الدو፣ دو ማለት ጫካ ማለት ነው። በጫካ ውስጥ የተሰማሩ ፍየሎችን ተኩላ አይጠብቃቸው። ተኩላ አሳሰን የሚጠበቁት እሱ እንዳይበላቸው ነው። አንተ ለተኩላው ራሱ ጠብቅ ትለዋለህ እንዴ? ሚስጥር ነው አትንገርልና ሹክ ይላል። ያኛውም ሚስጥር ነው እያለ ሚስጥሩ አገር አዳርሶ ይገኛል። አንዳንድ ጊዜ ሲያስዮች ምን ያደርጋሉ? እንዲሰራጭ የሚፈልጉትን ነገር ፖለቲከኞች ልበላቸውና በሆነ መንገድ ሚስጥር ነው በሚል ሹክ ይላሉ። ከተማው ሁሉ ሚስጥር ነው እያለ ያወራዋል። ولا شيء እነሱ استغنوا عنه فأرادوا أن ينتشر ነገሩ በቅቷቸው እንዲሰራጭ የፈለጉትን ነው እንጂ ምስጢር ቢሆንማ አንተ አትሰማው ነበር። لأنك لست من أهل الأسرار። ምስጢር ሲባል የኸይርም ምስጢር ለምሳሌ ዒባዳ የምታረግ ከሆነ ሌሊት ተነስተህ خل يبقى سرا بينك وبين الله። ሰደቃ የምታረግ ከሆነ وصدقة السر تطفئ غضب الرب። ዝም ብሎ የኑሮ ምስጢር ብቻ አይደለም፣ የአላህን ቁጣ ታጠፋለች ብለዋል አይደል ረሱሉላህ ሰለላሁ ዐለይሂ ወሰለም። ورجل ሰባት አርሽ ጥላ ስር የሚቀመጡ ብሎ تصدق بصدقة فأخفاها حتى لا تعلم شماله تنفق يمينه፣ ግራ እጁ ቀኝ እጁ የሰጠችውን እስከማታቅ ድረስ ከራሱም ጭምር ለመደበቅ የሚሞክር ሰው ገንዘቡን የሚደብቀው ሀብቱን የሚደብቀውን ያህል ሐሰናታቸውን ይደብቁ ነበር ይባላል ሰለፎች። ሀብቱን የሚናገር ሰው አለ እንዴ? መንግስት እንኳን ሊያውቅ ሲሞክር ግብር ላለመክፈል ይደብቃል፣ መረጃ ይደብቃል አይደል? የተጭበረበረ ሰነድ ያዘጋጃል። لا يريد أن يعرف مقدار غناه። ሐሰናትን እንደዚህ መደበቅ ያስፈልጋል። ሚስጥር ሲባል ብዙ ነገር ነው ማለት ነው።